ጤና ይስጥልኝ አድማጮቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ይህ ኤዞፕ የኢትዮጵያ ሬዲዮ ነው። የፕሮግራሙ አዘጋጅና አቅራቢ አለልኝ ካሳዬ ነኝ። ሰላም ለእናንተ ይሁን። በዛሬው ዕለት ስጋ የለበሱ መላእክታን ታሪክና ሊመጣ ያለው አዲሱ የዓለም መንግስት በሚል ርዕስ እያዘጋጀሁትና እያቀረብኩት ካለሁት ፕሮግራም ሶስተኛውን ክፍል ይዤላችሁ ቀርቤያለሁ። ስጋ የለበሱ መላእክታን ታሪክና ሊመጣ ያለው አዲሱ የዓለም መንግስት ክፍል 3። ስለዚህ ኢሉሚናቲ ስለሚባል በጊዜያችን እየገነነ ወደ መጣ ሰይጣናዊ ምስጢራዊ ድርጅት ከመነጋገራችን በፊት አስቀድመን ፍሪሜሰነሪ በመባል ስለሚታወቀው መሰል ሰይጣናዊ ድርጅት ታሪክ በአጭሩ ብናነሳ አሁን እየተነጋገርንበት ስላለነው ርዕስ በይበልጥ ለመረዳት ያስችለናል ብዬ አምናለሁ። የፍሪሜሰነሪ ምስጢራዊ ሰይጣናዊ ድርጅት ረዘም ያለ ታሪክ ያለው ምስጢራዊ ድርጅት ነው። ታሪክ እንደሚዘክረን በ1118 AD እንደ አውሮፓውያን አቆጣጠር 9 ሰዎች ራሳቸውን The Knight Templars በሚል ቡድን አቋቁመው ጉዟቸውን ከአውሮፓ ወደ እስራኤል አቀኑ። እስራኤልም ከደረሱ በኋላ ከጃፋ ወደ ኢየሩሳሌም በሚወስደው መንገድ ጊዜያዊ መንደር መስርተው ተቀመጡ። ይህንን ያደረጉበትንም ምክንያት ሲጠየቁ ወደ ኢየሩሳሌም የሚሄዱ ምዕመናንን ከሽፍቶችና ከማጅራት መቺዎች ለመጠበቅና ለመከላከል ብለን የተዋቀርን ቡድኖች ነን በማለት ይናገሩ ነበር። የሚገርመው ግን እነኚህ ሰዎች እንኳን ክርስቲያን ምዕመናንን ከወንበዴ አደጋ ሊጠብቁ ይቅርና እንዲያውም በኢየሩሳሌም በቆዩበት ጊዜ እንደ እነርሱ በጊዜው የኢየሩሳሌምን ሕዝብ ሰላም ያመሰ፣ መዋዕለ ቅዱሳንንና የሃይማኖት የቅርስ መጻሕፍትን የመዘበረ ቡድን በታሪክ ተጽፎ አለመገኘቱ ነው። ኢየሩሳሌምን ለብዙ ዓመታት በዚህ ሁኔታ ሲመዘብሩ ከቆዩ በኋላ የዘረፉትን ቅርስና መዋዕለ ቅዱሳን ሁሉ ይዘው ወደ ፈረንሳይ በመጨረሻ ይፈረጥጣሉ። በኢየሩሳሌም የመዘበሩት ንብረት ከቅዱሳን መጻሕፍትና መዋዕለ ቅዱሳን ሌላ የወርቅና የሌላም በከበሩ ማዕድናት የተሰሩ ቁሳቁሶች ዋጋቸው እጅግ ከፍተኛ በመሆኑ ምክንያት ፈረንሳይ ሲደርሱ እንደነሱ ሀብታም የሚባል ድርጅት ወይም ቡድን በጊዜው አልነበረም። በጊዜው የነበረው ንጉሥ ፊሊፕ አራተኛው እንኳን የእነርሱን ያህል ሀብት እንዳልነበረው ይነገራል። በዚህ ምክንያት ብዙዎችን የአውሮፓ ንጉሳን እንዲሁም አውሮፓዊ ቱጃሮች በሙሉ በወለድ በሚያስከፍል ብድር እያበደሩ ሊወጡበት የማይችሉበት ዕዳ ውስጥ እንዲዘፈቁ እያደረጉ መሄድ ጀመሩ። ከጊዜ በኋላም አሁን በብድር ሰንሰለት የተበተቧቸው ንጉሳዊ ቤተሰቦችና ሀያላን መሪዎች ለዚህ The Knight Templars ብለው ለመሰረቱ ሰይጣናዊ ድርጅት አባል ቢሆኑ ድርጅቱ መንግስታቸውን በስልጣን ላይ ያለ ችግር እንደሚያቆይ፣ ሀብታቸውም እየጎለበተ እንደሚሄድ ቃል እየገቡ የሰበካ ጉዞ ወይም doctrine ማሰራጨትም ጀመሩ። ሀብቱና ስልጣኑ ከጉያው እንዳይነጠቅ በመርበትበት ላይ ያለ አውሮፓዊ ንጉሳዊ ቤተሰብና ቱጃር ባለሀብት በሙሉ ቀስ በቀስ እየተጎተተ ለዚህ ሰይጣናዊ ድርጅት መንበርከክ ሲጀምርና በቡድኑም የሚደረገው የአምልኮተ ሰይጣን እንቅስቃሴ በፈረንሳይ ማህበር ውስጥ ገሃድ እየወጣ ሲሄድ ንጉሥ ፊሊፕ አራተኛው ባልጠበቁት ጊዜ በቁጣ ተነስቶ የምስጢራዊ ድርጅቱን ዋና ዋና አባላት እያሳደደ በመያዝ ወደ ወህኒ ቤት ማጋዝን ተያያዘው። ንጉሥ ፊሊፕ አራተኛው ብዙዎችን ሰይጣን አምላኪዎች እያሰረና በቁማቸው በሕዝብ ፊት እንደ መቀጣጫ አድርጎ በእሳት አቃጥሎ መግደል ሲጀምር ከቅጣቱ ማምለጥ የቻሉት የድርጅቱ አባላት በጥድፊያ ሀብታቸውን ይዘው እግሬ አውጭኝ ብለው ወደ ስኮትላንድ ይፈረጥጣሉ። ከዚህ በኋላ የ Knight Templars ታሪክ በስኮትላንድ አዲስ ምዕራፍ ከፈተ። በስኮትላንድም መስፋፋትና ማደግ ሲጀምር ስማቸውን ቀይረው The Scottish Rite Freemasonry ተብለው መንቀሳቀስና lodges ተብለው የሚታወቁትን የአምልኮተ ሰይጣን ማዕከሎችን በተለያዩ ቦታዎች በስኮትላንድ ብሎም በአጠቃላይ በታላቋ ብሪታንያ በመመስረት እጅግ ጠንካራ የሆነ ድርጅት ለመሆን በቁ። ፍሪሜስነሪ ወደ እንግሊዝ የመምጣቱንና የመስፋፋቱን ታሪክ ስናጠና ጆን ዲ እየተባለ የሚታወቀውን የንግስት ኤልሳቤት ቀዳማዊን ጠንቋይ ታሪክ ማንሳት ግድ ይላል። በእንግሊዝ ታሪክ ጆን ዲ ታላቁ የሂሳብ ሳይንስ ጠበብት፣ ጠንቋይ፣ ሰይጣን ጎታች፣ ከዋክብት ቆጣሪ፣ አስማተኛ የሚባሉ የማዕረግ ስያሜዎች ባለቤት ሆኖ ይታወቃል። ጆን ዲ The British Empire በመባል የሚታወቀውን መጠሪያ ስም በመጀመሪያ ያመነጨ ወይም የፈጠረ ሰውም እንደሆነ ይነገራል። ጆን ዲ እንደ አውሮፓውያን አቆጣጠር ከ1527 እስከ እንደ አውሮፓውያን አቆጣጠር 1609 የኖረ እንግሊዛዊ ሰው ሲሆን በወጣትነት ዘመኑ ዘመናዊ በሚባለው በኮሌጅና በዩኒቨርሲቲ በሚሰጡ ትምህርቶች በእንግሊዝ እጅግ ጎበዝ ከሚባሉ ተማሪዎች አንዱ የነበረ ሰው ነው። በሂሳብ ትምህርት እስከ ዶክትሬት ማዕረግ የተማረ ሲሆን በተጨማሪም ከዚህ ጋር አያይዞ የፍልስፍና ትምህርትን፣ የአስትሮሎጂ ትምህርትን፣ የካርታ ጥናት ትምህርትን፣ የላቲን ቋንቋ ትምህርትን በሚገባ ተምሮ ከጨረሰ በኋላ ከሁሉ የላቀ የዓለምን ጥበብ ማወቅ አለብኝ በሚል ፍላጎት ተነሳስቶ በዓለም ላይ በየአህጉሩ ተሰራጭተው የሚገኙትን ከመንፈሳዊ እምነት ጋር የተገናኙ ማንኛውንም አይነት የጽሑፍ ቅርሶች በማሰባሰብ በማንበብና በማጥናት ብሎም መንገዶቹን ትምህርቶቹን በመሞከር ረዘም ያለ ጊዜ ካጠፋ በኋላ በመጨረሻ ከዓለም ሕዝብ የተደበቀን ስለሚታይም ሆነ ስለማይታይ የዓለምና የሰማይ እውቀትና ጥበብ መማር የምችለው ከራሳቸው ከመላእክታን ነው ብሎ በማመን ደምድሞ ራሱን ለዚህ ጉዞ አስቀድሞ አዘጋጀ። ራሱን ለዚህ ተግባር አዘጋጅቶ ባስቀመጠበት በዚህ ወቅት ታዲያ ኤድዋርድ ኬሊ የተባለን ሌላ አውሮፓዊ ሰው ይተዋወቃል። ኤድዋርድ ኬሊ መናፍስትን በመጎተትና በጥንቆላ ስራ በመላ አውሮፓ በጊዜው አሉ ከሚባሉ ሰዎች አንዱና ዋነኛው ነበር። በዚህ ምክንያት ኤድዋርድ ኬሊ ለጆን ዲ ዓላማ እጅግ አስፈላጊ ሰው ሆነ። በዚህ መሰረት ኤድዋርድ ኬሊ ለመናፍስቶቹ ማደሪያ በመሆን scrying በሚባል ጥበብ መናፍስቱን ከያሉበት እየጎተተ በግልጽ በአይን እንዲታዩ አድርጎ በጆን ዲ ፊት ሲያቀርብለት፣ ጆን ዲ ደግሞ ከመናፍስቶቹ ጋር ቃል በቃል መነጋገር በመቻሉና ከመናፍስቶቹም የሚያገኘው መልእክት ጆን ዲን ይበልጥ በተግባሩ እንዲገፋፋበት እያደረገው ሄደ። በዚህ ሁኔታ ጆን ዲና ኤድዋርድ ኬሊ መናፍስትን እየጎተቱና ከመናፍስቶቹም ጋር ቃል በቃል እየተነጋገሩ ከመናፍስቶቹም የሚያገኙትን መልእክት በጽሑፍ እየጻፉ የመናፍስቶቹንም የተለያዩ ትእዛዛት ለረጅም ዓመታት በሥራ ላይ ሲያውሉ ቆዩ። እሺ አድማጮቻችን፣ ለዛሬ ያዘጋጀሁትን ስጋ የለበሱ መላእክታን ታሪክና ሊመጣ ያለው አዲሱ የዓለም መንግስት ክፍል 3ን በዚሁ ጨርሳለሁ። በሌላ ጊዜ በተመሳሳይ ሁኔታ አራተኛውን ክፍል ይዤላችሁ እቀርባለሁ። እስከዛው ሰላም ለእናንተ ይሁን።